ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን ቆያችሁኝ? እንደምን ከረማችሁ? ትላንትና ቀኑ ሙሉ አልገባሁምና በጣም ብዙ ጊዜ ቆየው ነው የመሰለኝ። ናፍቃችሁኛል። ለማንኛውም የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና ዛሬ በጣም በጠዋት ገባሁኝ። የትላንቱን ለማካካስ ነው የሚመስለው። ግን ያው ጁምዓ ስለሆነ እኛ ጋር ገና ጠዋት ነው። ተዘጋጅተን ደግሞ ጁምዓ ሰግደን ተመልሰን ደግሞ ሌላ ፕሮግራም እንሰራለን። ለአሁን በትላንትናው ዕለት በዲሲ በጣም ቆንጆ ሰልፍ የኢትዮጵያ ማዕከላዊ ሰራዊትን እንዲሁም ደግሞ ዶክተር አብይ አህመድ ጠቅላይ ሚኒስትሩ በሰሞኑ ባደረጓቸው የተለያዩ ከህወሀት ጋር በተያያዘ የሰሯቸውን ስራዎች በማድነቅ የምናመሰግንበትና እንደዚሁም ደግሞ የተለያዩ ነጥቦች ላይ የምንተዋወስበት ቆንጆ ፕሮግራም ተደርጎ ነበር። ሰልፉ ላይ እኔም ተገኝቼ ነበርና ንግግርም ነበረኝ። እሱንም አብረን እናያለን። ግን በአጠቃላይ የሰልፉ ድባብ ምን ይመስላል፣ በዛ ላይ የሚመሰገኑ ሰዎች አሉ። እነሱንም እናመሰግናለን። እንደዚሁም ደግሞ በቀጣይስ እንደዚህ አይነቶች ጉዳዮች ላይ እንዴት ነው ማሰብ ያለብን የሚሉት ላይ እንዲሁ አንዳንድ ነጥቦችን ልነካካ ፈልጋለሁኝ። ግን ወደዛ ከመግባቴ በፊት እናንተም share share እያደረጋችሁ እኔም ለተወሰኑ page ኦቻችን share እያደረግኩኝ በተወሰነ በሰልፉ ላይ አንዳንድ ድርጅቶች ደግሞ በተለይ ይህን ሰልፍ ካዘጋጁልን ሁለት አንጋፋ ድርጅቶች በተጨማሪ ከጀርባም በተለያዩ ሁኔታዎች ሲደግፉ እንደነበሩ የሚያሳይ የሆነ አንድ እንትን አለ፣ ፕሮግራም አለ። እዚሁ ሰልፉ ላይ አንድ ወንድሜ ከመደመር in Action ሊቀመንበር የሆነው ወንድም አብይ ገብረ ህይወት የሆነች የሚያስረዳትን ነገር ነው ያየሁትና እሱን እያየን ተመልሰን እመጣለሁኝ። እስከዛው ግን share share እያደረጋችሁ ይህንን ቪዲዮ እዩት።
እኚህ በሙሉ የ EDTF supporter ናቸው። የተለያዩ organization ኖች መደመር in Action ከመጀመሪያው ጀምሮ ከጠቅላይ ሚኒስትር አብይ ያልተለየ ድርጅት ነው። ባድር ኢትዮጵያ ትልቅ ድርጅት ነው። ለኢትዮጵያኖች የሚሰራ የኢትዮጵያ ሙስሊሞች ድርጅት ነው EDTF። እነኚህ በሙሉ የሚደግፉ EDTF ን የሚደግፉ ኢትዮጵያውያን ድርጅቶች ናቸው። ሰላም ፋውንዴሽን፣ U Street Parking ባለፈው ጊዜ ከፍተኛ እርዳታ ያደረጉ organization ኖች ናቸው። ግርምሽ እንኳን ደስ
ምግብና መጠጥ በደስታ አግኝተን ያለምንም ነገር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነፃነት ጋር ሁሉም በሀገር ነው።
ችንን ክፉ ሚያስባትን፣ ክፉ ሚያስባትን ቆራጥ ነን ልጆቿ፣ አንወድም ጥቃት፣ አንወድም ጥቃት። ደጋ ወይና ደጋ ጋራው ሸንተረሬ ወንዝና ፏፏቴው ተስማሚ ወይኔ ለጅብ ይሁን እንጂ ላሞራው ስጋችን።
To meet. They're too costly. They're going to cost jobs. What would the number one priority on day one be, in your opinion? You say it's going to be a lot of work.
Okay፣ አሰላሙ አለይኩም
Where do you start?
There's already a brief list of priorities of things to start.
ወራህመቱላሂ ወበረካቱ። በድጋሚ ፕሮግራሙን በተወሰነ ደረጃ እንዲሁ መግቢያውን እንድታዩት ብዬ ነው። በጣም በሚገርም ሁኔታ ብርድ ነበር። እርግጥ በጣም በጣም ከልክ በላይ አልነበረም፣ ግን የተወሰነ እስካሁን ከለመድነው የሙቀት ዓለም ወጥተን ወደ ብርዱ በመግባት ላይ ስለነበርን በጣም ትልቅ ፍርሃት ነበር ሰው በዛ ሰዓት ላይ መውጣቱ። ነገር ግን ያንን ብርድ ተቋቁሞ እንደዚሁም ደግሞ የተለያዩ በዛ ወቅት ላይ የነበሩ ስራዎቹን ትቶ፣ ምክንያቱም በስራ ቀን ነው ፕሮግራሙ የተደረገው። ስለዚህ ይህንን ፕሮግራም እንደዚህ አይነት መልኩ በተለይ እኔ እዚህ አካባቢ በጣም ብዙ ሰልፎችን ሲያደርጉ ሰዎች አይቻለሁኝ። ነገር ግን ሁሉም ሰልፎች እስከ ዛሬ ድረስ የነበረን ሰልፍ ተቃውሞ ነው። በአብዛኛው ተቃውሞ ነው። የድጋፍ ሰልፍ በጣት ነው የሚቆጠሩት። እና እንደኔ ኢትዮጵያን ወደፊት ለማስኬድ በድጋፍ የሆኑ ሰልፎችም ላይ መሳተፍ መቻል አለብን ብዬ አምናለሁ። ምክንያቱም መንግስትን ከጎኑ በጥሩ በሰራ ጊዜ ከጎኑ እንደሆንን የምናሳይበትም የሆነ ጊዜና ሰዓቶች ሊኖረን ይገባል። ለሀገራችን ያለንን ፍቅር ሁሌ የምንገልጸው በተቆነጠጠን ጊዜ ለምን ተቆነጠጠን በሚል የምሬት ሰዓት ላይ ብቻ ሳይሆን ጥሩ ነገር ደግሞ እንደተሰራ ስናስብ ወይም በሀገር ላይ ጥሩ ነገር እንዲሰራም ስናስብ መልካም ነገሮችን ለማበረታታትና ለመገፋፋት የግድ በዚህ አይነቱ ሰልፍ ላይ መሳተፍ ጥሩ ነው ብዬ አምናለሁኝ። ስለዚህ በዚህ አጋጣሚ መጀመሪያ ፕሮግራሙን ላዘጋጁት ሰዎች እኔ እንዲሁ እንድታመሰግኑልኝም እኔም ደግሞ ላመሰግናቸው እፈልጋለሁኝ። ይህ የኢትዮጵያ የሰላምና የእድገት ፕሮግራም ላይ የሰላምና የአንድ አዲስ ስም ሰጥተው የአዲስ የዚህ የዲሲ አካባቢ የግብር ኃይል የሚባለው ፕሮግራም አሁን በጣም ብዙ ስራዎች ከመደገፍ ጋር እንደዚሁም ሀገር ላይ ያሉትን ነገሮች በመልካም ሁኔታዎች ላይ ከመሳተፍ አኳያ ስለነበረ በአብዛኛው ስራዎቻቸው፣ እንቅስቃሴዎቻቸው ያንን አስመልክተው በዚህ ፕሮግራም ላይ አንድ ትልቅ አሻራ ነበራቸው። ስለዚህ እነሱን ልናመሰግናቸው እፈልጋለሁኝ። ቀጥሎ የመደመር in Action ወይም ደግሞ የመደመር በተግባር በሚል የተዘጋጀ እዚህ ሀገር ያለ ድርጅት አለ። እነሱ ደግሞ በጣም በተለይ ውስጣቸው የ EDTF የኢትዮጵያን Diaspora Trust Fund ፕሮግራምን በደንብ ይዘው የሚያራምዱ የሆኑ እንደነ ካፒቴን አብይ ገብረ ህይወት፣ ሌሎችም እንደ ብርሃኔ፣ እንደ brother ዳዊት፣ ሌሎችም በጣም ደስ ደስ የሚሉና በጣም ብዙ ለሀገራቸው ትልቅ ፍቅር እንዳላቸው በገንዘባቸው እንደዚሁም ደግሞ በወቅታቸው በጊዜያቸው በተለይ በጣም ትላልቅ ስራዎችን ራሳቸው የሚሰሩ ሰዎች ሆነው እንደገና ግን እንዲህ አይነቱ በተለይ ፕሮግራም ላይ committed ሆነው እንደዚህ አይነት ነገሮች በፍጹም ሊሳኩ አይችሉም እንደነሱ አይነት ሰዎች ባይኖሩ። የእርዳታ ስራዎች ላይ በጣም ይሰራሉ። ኮቪድ ላይ በጣም ብዙ millions ነው ወደ ኢትዮጵያ የላኩት። በተለያዩ ጊዜ የሚጎዱ ወንድሞቻችን ላይ፣ ሌላው ቀርቶ የተለያዩ እስላማዊ ድርጅቶች እንደኛውን ሰላም ፋውንዴሽን፣ የሞጣ መስጂድ ፕሮግራም ላይ የመሳሰሉት ፕሮግራሞች በሰራን ቁጥር እነዚህን ሰዎች ከፊት እናገኛቸዋለን። መጥተው ከሙስሊሙም ጋር ከክርስቲያኑም ጋር ከማንም አይነቱ ሰው ጋራ ጥሩ ሆነው ሲሰሩ እናያለን። ኢትዮጵያኖች የሚያምርብን ይሄ ነው።
ሙስሊም፣ ክርስቲያን፣ በዘር ደግሞ ስንመጣ አማራ፣ ትግሬ፣ ሌላው ቀርቶ በአሁኑ ይህን ሰልፍ በጣም እኔ ለየት ያደረገብኝ ኤርትራውያኖች ተሳትፈዋል። እና የኤርትራ በነገራችን ላይ በኋላ ላይ እመጣበታለሁኝ። ስለዚህ በመጀመሪያ ምስጋናዬ ይህንን ፕሮግራም ላዘጋጁትና ፕሮግራሙን ደግሞ በዝግጅቱ ላይ እንደዛው ቅድም ያልኳችሁ የዲሲ ግብር ኃይል፣ አሁን ስማቸውን በሌላ ለውጠውታል፣ የኢትዮጵያ ሰላምና የልማት ወይ የመሳሰሉት የሚል ነው። ስለዚህ ከዛ ጋር በተያያዘ የሚሰሩት ስራ፣ እነሱም መጥተው ፕሮግራሙን ማዘጋጀት፣ ይህንን ባንዲራዎችን ማደል የመሳሰሉት ስራው ራሱ ስራ ነው፣ ትልቅ ስራ ነው የራሱና ይህንን እኔ ቀደም ብዬ ነበረ የደረስኩት 1 ስለተባለ ሰዓቱ። እና እዛ ላይ በደረስኩበት ጊዜ እነዚህ ሰዎች ተፍ ተፍ ይላሉ። አንዱ ያስራል፣ አንዱ ይወጥራል፣ አንዱ እንትን ይላል፣ አንዱ ቦታ እና በጣም በጣም ለሀገራቸው ጥፋት ተሰራ ሲባል ለምን ብለው የሚጮሁ፣ እንደገና ደግሞ እንደዚህም ደግሞ መልካም ነገር እንደተሰራ ሲሰማቸው ደግሞ መጥተው ሀገራችን ላይ ይሄን ነገር ተሰርቷልና ደስታችንን መግለጽ እንፈልጋለን ብለው መምጣታቸውን ሳይ በጣም ነው እንዲህ አይነት committed የሆኑ ሰዎችን ሳይ በጣም የተደሰትኩት። እነ ቴድሮስ ቴዲ ወይም ቴድሮስ እኛ ጋር ከትላንትና ወዲያ በቃለ ምልልስ ያመጣሁትና ሌሎችም ሌሎችም ወንድሞች፣ ሌላው እንዲሁም እህቶች፣ ሌላው በጣም እንትን ያለኝ የኢትዮጵያ ኤምባሲ ተወካይ ልኮም እዚህ ጋር መገኘቱ አንድ ትልቅ ነገር ነው። በፊት የኢትዮጵያ ኤምባሲ ማለት ምናልባትም ሁልጊዜ ከተቃውሞ አካል የሆነ፣ የዚህ ዲሲ አካባቢ ለብዙ ጊዜ ከኔም በፊት የኖሩ ሰዎች ሲነግሩኝ ኤምባሲውን አይተውት እንደማያውቁ፣ ማየትም እንደማይፈልጉ እና በተለይ በኢህአዴግ ጊዜ የተሰራው ግፎች፣ የተሰሩት ጨለማ ነገሮች በሙሉ ህዝቡን ከኤምባሲው ጋር እንዳነጣጠለው ነው የታየኝ። እኔም ከመጣሁ በኋላ ኤምባሲውን በጣም በ few በተለይ በጣም ግዴታ የሆነብኝ ነገር ውክልና ለመስጠት ወይም ከፓስፖርት ጋር የተያያዘ ነገር በጣም ግዴታ የሆነብኝ ነገር ካልሆነ በስተቀረ መሄድ አልፈልግም ነበር። እና ግን በዚህ ሂደት ግን የተማርኩት ምንድነው፣ ሰዎች በአሁን ጊዜ ወደ ሀገራቸው ልባቸው ትንሽ ዘንበል ብለዋል። ስለዚህ ከኤምባሲ ሰዎች መጥተው ነበረ። የኤምባሲው ሰው ንግግር አድርጓል። ስለዚህ እንደዚህ በዚህ አጋጣሚ የኤምባሲ አካሎች፣ የኢትዮጵያ ቴሌቪዥን እንደዚሁ አንዳንድ ወንድሞችን አይቻቸዋለሁ። ስለዚህ የ public relation ኑን አግኝቻቸዋለሁ። እንደዚሁም ደግሞ ከኢትዮጵያ ኤምባሲ ተወክለው የመጡትንም አቶ ጣሰው የሚባሉ ሰው አይቻለሁ። ስለዚህ ሌሎችም ሌሎችም እንደዚህ አይነቱን ፕሮግራም በምናይበት ወቅት ምንድነው የሚያሳየን? ሌላው የኤርትራ እንዳልኳችሁ የኤርትራ የኤምባሲ ሰው ተወካዮች መጥተው ነበረ። ይህ በአጠቃላይ የሚያሳየን ሰዎች ወደ ሀገራቸው ቢያንስ አንድ የሚያደርገን ነገሮች በመጡ ጊዜ ሰብሰብ የማለት ነገር አለ ማለት ነው። ስለዚህ የአንድነት ቦታዎቻችንን በጣም አሁንም የበለጠ ማጠናከር ያለብን ይመስለኛል። ከዚህ በተረፈ እስኪ የኔን ንግግር እንስማውና ተመልሼ እመጣለሁኝ። ፊልሙ በጣም እንትን ስላለብኝ ፊት ለፊት ያው የምታዩት ፎቶ ትክክለኛ ፎቶ አይደለም። በጣም አሳጥሮናል፣ አወፍሮናል እና ይህ የኛ ፊት አይደለም እና ድምፁን ነው ዋና እንድትሰሙት የፈለግኩት። ስለዚህ እሱ ላይ ትኩረት ሰጥተን እንሰማና እንደገና እመለሳለሁ። EDTF ማለት የኢትዮጵያ Diaspora Trust Fund በኢትዮጵያ 1 ብር ካለን ብር ላይ አንዳንድ ዶላር የቡና መጠጫችንን እንስጥ ብለን
የሚነጋገሩ ሰዎች መጥተዋል። ሁለት ነው። አቤል፣ አቤል፣ አዎ፣ አቤል የኢትዮጵያ center ወክሎ ይናገራል።
የ committed የሆንበት ነው። ምን ያህሎቻችን ይህን ነገር እያደረግን ነው አላውቅም። እስካሁን ወይስ ረስተነዋል?
በቃ ጥሩ። Thank you, thank you.
ስለዚህ በቀን 1 ብር ብንሰጥ በአመት 360 ብር ነውና
Say something. ቆንጆ።
ዛሬ የደስታችን ቀን ነው።
የደስታችን ቀን ነው።
እንድናደርገው ነው።
በጣም በጣም የመከላከያ
መከላከያ ሰራዊታችን
ለመከላከያ ሰራዊት የሆነ ያህል ገንዘብ
ሰራዊታችን፣ ጀግና የአየር ኃይላችን ለዚህ
ጠቅላይ ሚኒስትር አብይ
እየተሰባሰበ ነበረ።
ደማቅ ድል ስላበቃን በቆራጡ መሪያችን
የ20 ብር ኩፖን ወረቀት ይዘው መጥተው
በቆራጡ ጠቅላይ
በጀግናው ጠቅላይ ሚኒስትር ዶክተር አብይ አህመድ ላደረገው መልካምና ቀልጣፋ ቆራጥ አመራር ለዚህ ድል በመብቃታችን በጣም ደስ ብሎናል።
ሰዎች ሲያድሉ ነበሩ። እነዚህ እነ መደመር in Action እና እንደዚሁም ደግሞ ወንድሞች በዲሲ የሰላም ፋውንዴሽን ደግሞ በዚህ ስራ ላይ በመሳተፍ የ ECPP
እናንተም ይህን ዝግጅት በማዘጋጀታችሁ ትልቅ ክብርና ምስጋና ይገባችኋል።
Thank you ገበያ፣
ወደፊት ደግሞ በሰፊው ገና
የ Ethiopian Center for Peace and Progress ሊቀመንበር
አንተም አንዱ አካል ነህ።
የምናደርገው ዝግጅት ይኖራል።
Thank you, thank you,
አመሰግናለሁ በጣም
አቶ አቤል ጋሼ መጥተው
thank you, thank you,
አበያችሁ።
ነበረ።
thank you ወንድሜ፣ thank you።
ከኔ ቀጥለው ንግግር ያደረጉት እሳቸው ናቸው። በገንዘባችንም በሌላም በአቅማችን ሁሉ እንደ ኢትዮጵያውያን እናም ኢትዮጵያውያን ደጋፊዎችና ለዓለም በአጠቃላይ ጥሩ ሰላምን የሚመኝ የሆነ ህብረተሰብ እንደሆንን ልናሳይ የመጣንበት ይህ ፕሮግራም እኔም እንደ አንድ ኢትዮጵያውያን እዚህ ቦታ ላይ አብሬያችሁ በመገኘቴ በመጀመሪያ ደስታዬን ልገልጽ እወዳለሁ።
ሰላም ደህና ነህ?
በሀገር ወዳድነት የሀገርን የኔ የምንለው የራሳችን አንድ አካል መኖሩ የሃይማኖታዊም ትዕዛዛችን እንደሆነ ከሚያሳየው በቁርአኑም ሆነ በመጽሐፉ ቅዱስ ላይ የምናያቸው ነቢያቶች በሙሉ ለየህዝቦቻቸውና ለመጡባቸው ህዝቦችም በቋንቋቸው እንደተላኩ መጽሐፎቹ ያሳዩናል። ህዝቦቻቸውንም በሚያናግሩበት ወቅት ህዝቦቼ፣ ወንድሞቼ እያሉ ነው የሚያናግሯቸው። ስለዚህ እንደ አንድ ኢትዮጵያውያን እኛ ኢትዮጵያውያን የሚባል በአንድ ኢትዮጵያ በምትባል ክልል ላይ የምንኖር ወንድማማቾች ህዝቦች ነን። ኢትዮጵያን ከዛ ሌላ ስም የለንም። በዚህ በኢትዮጵያዊነት ውስጥ ግን ዛሬ በተለይ ያገናኘን የሆነው ነገር ከእምነታችን አካል ክፍል የሆነውና ሀገር መውደድ፣ ሀገርን ማገዝ፣ ሀገርን ማፍቀር የሆነውም ያው አካል የሆነውን ነገር ከምናውጅበት ከምናሳይበት ከሆነው ነገር አንዱ ነፍሳችንን ከቻል ከነፍሳችንም ሌላ በገንዘባችንና በምንችለው ሌሎች ነገር ሁሉ ሀገራችንን አለሁልሽ የምንላት ሰው ሆነን መገኘት መቻል አለብን። በእምነታችን እስልምናው ላይ እውነተኛ ሙስሊም፣ እውነተኛ አማኝ፣ እውነተኛ ትክክለኛ የእምነቱ አካል መሆናችሁን ከምታረጋግጡበት ነገር ነፍሳችሁንና ገንዘባችሁን በእምነቱ ላይ ማዋላችሁ ነው ይለናል። ልክ እንደዛው ኢትዮጵያን የወደዱ ኢትዮጵያን በትክክል ኢትዮጵያዊነታቸውን ያመኑ የሆኑ የኛ የኢትዮጵያ መከላከያው ሰራዊት ነፍሱን፣ ገንዘቡን፣ ህይወቱን፣ ጊዜውን፣ ቤተሰቡን ሁሉ ሰውቶ ኢትዮጵያን ኢትዮጵያ አድርጎ አሳይቶናል። በእምነቱ በኢትዮጵያዊነቱ ላይ እንደማይደራደር፣ በኢትዮጵያዊነቱ ላይ ኢትዮጵያዊነት ይህ ነው ብሎ ከዚህ በፊት አባቶች ተዋድቀው ያመጡትን ኢትዮጵያ ለማስቀጠል የራሱን ድርሻ ተወጥቶ አሳይቶናል። እናመሰግናለን። የኛ ደግሞ ድርሻ ይህንንም ለያዙትና ያንን ሁሉ ጉድ ችለው አሁንም ሰሞኑን በተከሰተው ደግሞ ያለውን ሁኔታ ከፓርላማው ንግግራቸው እንደሰማነው ውድ የተከበሩ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ይህንን በተለይም የመጨረሻውን ለሀገር ጠንቅ የሆነውን ለብዙ ጊዜ ሀገርን ሲቦጠብጥ፣ ሀገርን ሲበጠብጥ፣ ሀገርን ሲያበጣብጥ እናም ግማሾቻችንን ለስደት፣ ግማሾቻችንን ለሞት፣ ግማሾቻችንን ለእስርና ለእርዛት፣ ለቅጣት እንደዛ ለቶርች ለመሳሰሉት የዳረገውን መጥፎ አካል ልክ አስገብተው በአመራራቸው ስር ከነ ማዕከላዊው ይህን በማድረጋቸው ለእርሳቸውም ልዩ ምስጋናዬን ላቀርብ እወዳለሁ። በሃይማኖታችን ሰውን ያላመሰገነ ጌታንም አያመሰግንም ይላል። መን ላ የሽኩሪ ናሰ ላ የሽኩሪላህ ይላል።
ስለዚህ መንግስቶች ወደፊትም መልካም ሲሰሩ መልካም ሰርታችኋል፣ ቀጥሉ፣ በርቱ የምንል ሰዎች እንሆናለን። ሲያጠፉ እንደዚሁ ሰልፍ ደግሞ እየወጣን ተው እንላለን። ይህም ነው ትክክለኛውና ጥሩ አካሄድ። በዚህ መቀጠል መቻል አለብን። በተረፈ ብዙ ጊዜ እንዳልወስድባችሁ ሌሎችም ተናጋሪዎች ስላሉ ለማጠቃለያ በሀገራችን ይህ የጁንታ ተብሎ ወይም በህወሓት የሚመራውና ይህ ሸረኛው ቡድን ያለው ጥፋት ከተነገረን ግማሹ በጣም ብዙ ያልተነገረን የሆነውና ከውጭው ፖሊሲ ጋር በተያያዘ ከግብፁ ከሌሎችም ለኛ ጥሩ ለማይወዱልንና የኛ ልማት ለነሱ ክፋት የሆነባቸውን አካሎች በደንብ እንድናውቅ ያደረገን አጋጣሚ በመሆኑ ከዚህ በኋላ ግን እኛ ኢትዮጵያኖች አይነኬ መሆናችንን በዚህ ጉዳይ ላይ ተሰባስበን እንዳሳየነው ለውጭውም ማሳየት መቻል አለብን። በዚህ አጋጣሚ ሁሌ በጣም ሽንጤን ገትሬ እየሰራሁለት ላለው አባያችን አባይን ገድበን በሱ ልማትም ተጠቅመን እንዳይሰራ ጉሮሯችን ላይ ቆመው እስከዛሬ ሲበትኑን ሲያስገነጥሉን የመሳሰሉትን የነበሩትን ሰዎች አሳፍረን ጠቅላይ ሚኒስትሩ ባወጁት መሰረት በ2015 ወይም ከዛ በፊት ከ2015 በፊት ተገድቦ አልቆ ሪባን እንቆርጣለን ኢንሻአላሁ ተዓላ። በዛ ላይ ግን ራሳችንን በገንዘብ፣ በሀሳብ እንደዚሁም በአንድነት፣ ምክንያቱም ቀዳዳችንን እንደምታዩት ነው። በየሚዲያው ላይ ትግራይ፣ ኦሮሞ፣ አማራ እያሉ ጦርነቱን civil war ነው እያሉ አይደለም ብንላቸውም እነሱ የእኛኑ ሰዎች ባንዳዎቹን እየተጠቀሙ ይኸው ይኸው እያሉ በዚህ አይነት መልኩ እያስተረጎሙ እያበላሹብን ነውና ያንን እኛ ቢያንስ በፍጹም ልክ እንዳልሆነ በተግባር ማሳየት አለብን። ይህ ድል የኢትዮጵያውያኖች ድል ነው። ይህ ድል የአማራ፣ የትግሬ፣ የምናምን ተብሎ የሚከፈል አይደለም። ሰራዊት ውስጥ ያሉት በሁሉም አይነት ተሳትፈው ለዚህ ያበቁን በመሆናቸው የአንድነታችን ተምሳሌት ማድረግ አለብን። ድሉን ማዳከም የለብንም። በተቻለ መጠን የሁላችንም እንደሆነ አውጀን ሁሉንም አቅርበን ትግሬውንም አማራውንም ሁሉንም አቅፈን ኢትዮጵያን እንዳስረከቡን ለሌሎች እናስረክባለን። አመሰግናለሁ። ወሰላሙ አለይኩም። ይሄን ይመስል ነበር የኔ ንግግር። ትንሽ ቀጥለን አንድ የሆነ የወንድሜ አብይ ወይም ጋሽ አቤል ጋሼ የእሱን ንግግርም እንሰማለን። ከዛ በፊት ግን እንደጠቀስኩት አንድ ነገር ማለት ፈልጋለሁ። የሀገር ፍቅራችንን የሸረሸሩብን ነገሮች እንዳሉ ይሰማኛል። እኔም ጋር ያ ስሜት ስለነበረ ከዚህ በፊት ማለት ነውና ብዙ ጊዜ ሀገራችን ላይ ሰላምን የሚያሳጡን፣ ሰላማችንን የሚነሱን፣ የሚከፋፍሉን፣ አንዱን አቅርበው ሌላውን አንዱን የልጅ አንዱን የእንጀራ ልጅ የሚያደርግ የሆነ መንግስት ባለበት ጊዜ ሰዎች ለሀገራቸው ያለው ፍቅር በጣም እንደሚቀንስ አውቃለሁ። ግን መሆን አለበት ወይ የለበትም ነው። ምክንያቱም ለዚህ በተለይ አሁን ላይ የማያቸው አንዳንድ ወንድሞቼ ሲቃወሙ ምናምን የማያቸው በአሁኑ ሰዓት ላይ እንኳን ሁልጊዜ አልጋ ባልጋ ሁልጊዜ አበባዎች አናገኝም። እሾሆች ይኖራሉ፣ በጣም ብዙ ችግሮች ይኖራሉ ሀገር ላይ። ግን እነዛ ነገሮች ለሀገራችን ያለን ፍቅርና መልካም በተሰራ ጊዜ ከሀገራችን ጎን መቆምን ግን ሊከለክሉን አይገባም የሚል እምነት ነው ያለኝ። አንድ ለዚህ እንደው እንደ መግቢያ ወይም እንደ ትልቅ የሆነ ሰነድ የሚሆነኝ ነገር በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እንደምታውቁት እስልምናን ይዘው በሚነሱበት ወቅት፣ በሚያስተምሩበት ወቅት በመካ አካባቢ ሰዎቻቸው ገፍትረዋቸው ነበር፣ አጥቅተዋቸው ነበር። በዛ ወቅት የተወሰኑትን ወደ ኢትዮጵያ ልከዋል። ራሳቸውና ደግሞ ሌሎች ባልደረቦቻቸውን ይዘው በግዴታ መልኩ ከመካ ለቀው ወጥተው ነበረ፣ ወደ መዲና ሄደው ነበር። እና በዛ ወቅት የተናገሩት ንግግር በጣም ውስጣችንን እንድንፈትሽና ለሀገራችን ያለንንም ነገር እንድናስብበት የሚያደርግ ንግግር ነው። ምንድን ነው የሚሉት?
ዞር እያሉ ይላል፣ ከመካ እየወጡ ዞር እያሉ መካን እያዩ ያ መካ አሉ ይላል። አንቺ መካ ሆይ إنك لأحب البلاد إلي፣ እኔ ዘንድ ከሁሉም ዓለማት ሀገሮች ሁሉ የተሻልሽ ሀገር ነሽ ይላሉ። ይሄ ለሀገራቸው ያላቸውን ፍቅር ነው የሚያሳየው። እና ምን ይላሉ ከዛ? لولا أن قومك أخرجوني منك ما خرجت ይላል። ምን ማለት ነው? እነዚህ ህዝቦችሽ ገፍትረው ባያባሩኝ ኖሮ፣ ባያስወጡኝ ኖሮ ካንቺ አልወጣም ነበር ይላል። እኔ ራሴን በማስብበት ወቅት ከኢትዮጵያ ፈጽሞ ወጥቼ ውጭ ሀገር እኖራለሁ ብዬ አስቤ አላቅም። ነገር ግን የነበረው ስርዓት፣ የነበረው ግፍ፣ በተለይ የድምጻችን ይሰማ ጊዜ የነበረውን ችግር ሁላችንም እናስታውሳለን። በጣም በገፍ ሰዎች ታስረዋል፣ በገፍ ሰዎች ተገለዋል፣ በገፍ ሰዎች ተበድለዋል። እያንዳንዳችን በተለያየ ጊዜ እየተጠራን የሚያስፈራሩን የተለያዩ የደህንነት አካሎች ነበሩ። ትንሽ በተለይ እስልምናው ላይ የሆነች ስራ እንደሚሰራ የሚታሰብ ሰው በጣም አደጋ ውስጥ ነበረ። ስለዚህ ያንን ነገር በሚያደርጉበት ወቅት በጣም ውስጣችን አገራችንን ብንወድም እንኳን ግን አንዳንዶቻችን ግን ችግራችን አገራችንም ላይ ምናልባትም መልካም የሚሰሩ ነገሮችንም እስካለመደገፍና ያንን እንደውም ለማጨናገፍ እስከ መሄድ ድረስ የሚያስኬድ ጥላቻ ውስጥ ከተውን ነበረ። እኔ ትዝ ይለኛል ለአባይ ቦንድ ሲሰበሰብ ብሩን ሊበሉት ነው ምናምን ተብሎ ድንጋይ ሲወረወርባቸው፣ እንቁላል ሲወረወርባቸው ነበር። ያ ባደረጉት ጥፋት፣ ባደረጉት በጣም አገሩ ላይ ባሰፈኑት በሆነው የእርስ በርስ መጨራረስና ሌሎችም ግፎች፣ በመስጊድ ውስጥ በጫማ መግባት፣ ትላልቅ ዑለማዎችን ማሰር፣ መግረፍ የመሳሰሉት በጣም ግፋቸው ከልክ አልፎ ነበር። ጥሩ አልሰሩም አይደለም። አንዳንዶች ምሳሌ ይሰጡኛል። እንዴ መንገድ አልተሰራም፣ ፎቅ አልተሰራም። ፎቁን ግን ማን ነው የሰራው ነው? ፎቁን እኮ አብዛኛው አምስት ፎቅ ሰርቶ ከዛ አንድ ደሃ እዛ የተደገፈውን ሰው ደግሞ እሱንም እየጨቆኑት ፎቁን እያየ እንዲኖር ነው ያደረጉት። ኑሮውን አስወድደው ምናምን ምናምን። እሱ በጣም detail ውስጥ ገብተው ጠቅላይ ሚኒስትሩ ያስረዱት ነገሮች አሉ። ሌሎችም የፖለቲካና የኢኮኖሚ ተንታኞች ለነሱ ተውላቸዋለሁ ጉዳዩን። ግን በእኔ በራሴ የደረሰብኝን ብቻ እንኳን መናገር እችላለሁ። በጣም ብዙ ገና ገና እንደገቡ በስንተኛው ቀን ራሱ ልጅ ሆኜ ትዝ ይለኛል እንትን ሄጄ ነበር ወደ መዘጋጃ ለማጥናት ስሄድ በር ላይ ገና አልተደራጁም፣ ገና በጫማቸውንም ሳይቀይሩ ባሉበት ጊዜ ማለት ነው። እና የአንድ ሸሚዝ ቅጠል ቅጠል የምትመስል ሸሚዝ ወይም ምንድነው ይባላል አረንጓዴ የምትመስል ሸሚዝ አድርጌ ነበርና ማን እንደሰጠኝ አላውቅም። ወንድሜ ምናምን ሰጥቶኝ ነው ያደረኩት። እና ይሄ ሸሚዝ የእንትን ነው የኛ የኢህአዴግ ነው ብለው አንድ ቀን አስረውኛል። ህፃን ሆኜ ማለት ነው፣ ልጅ ሆኜ ምናልባት 16 17 ዓመት ሆኜ እንኳን ማለት ነው። እና ከዛ ነው የጀመረው። እንግዲህ አንድ ልጅ የሆነች ሸሚዝ ለብሰሃል ተብሎ የሚታሰርበት ያንን አይቼ ነው ያደግኩት። ከዛ በኋላ ደግሞ ወጣት ሆነን በጣም ብዙ ወንድሞችና እህቶችን ያሰሩበት፣ መስጊድ ላይ በጫማ የገቡበት፣ እንዳልኳችሁ በጣም ብዙ ጥፋት የሰሩበት ነገር መጣ። እስላማዊ ድርጅቶችን የዘጉበት፣ የኢትዮጵያ ሙስሊም ወጣቶች ድርጅት፣ እስልምና ጉዳዮች እርስ በርስ አምታተውን ብለው፣ ይሄ በሙስሊሙ ላይ ነው። ክርስቲያኑ ላይ የተሰራውን ከዚህ በፊት ተናግረናል። የሲኖዶሱን ለሁለት መክፈሉ ምኑም ምኑም እጃቸው እንደነበረበት ክርስቲያኖች ወገኖቻችን ነግረውናል። ሌላም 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 የነሱ መጥፎ ነገር ተገልጾ ወይም ደግሞ ተዘርዝሮ የሚያልቅ አይደለም። ሌላው አንዳንድ ወንድሞቼ እዚሁ ላይ ከምትናገሩትና ከምታነሷቸው አንዳንድ ሀሳቦች እንዲህ አይነት ነገር በተሰራበት ወቅት አቃቂር የሚያወጡ ወንድሞችን አይቻለሁ። ከዛ ውስጥ ለምሳሌ ባንዲራው ለምን ኮከብ የለውም? ኮከብ ያለው ባንዲራ የያዙ ወንድሞች አይቻለሁ። ችግር የለውም። ግን ያልያዙት ሰዎች ለምን እንደዛ ሆኑ በምልበት ወቅት አሁንም የጁንታውና የአሸባሪው ህወሓት ስራ ነው እንደዛ ያደረጋቸው። ጥላቻ ነበር። ለምሳሌ እዚህ ዲሲ አካባቢ ላይ ኮከብ ያለው ባንዲራ ላግኝ ብትል ራሱ ይከብዳል። በጣም ነው የሚከብደን። እኛ ጠቅላይ ሚኒስትር ዶክተር አብይ በመጡ ጊዜ እዚህ ለማስተናገድ stage ላይ የሚቀመጥ ኮከብ ያለው ባንዲራ ስንፈልግ በጣም መከራችንን አይተን መጨረሻ ያገኘነው እንትን ነበረ። ምንድነው ስሙ? ኤምባሲ ሄጄ ነው ያገኘሁት። አንድ ፈልጉልኝ ብዬ ኮከብ ያለው አምጥተን stage ኡ ላይ ለማስቀመጥ። ከዛ ውጪ ሰው በኢህአዲግ ላይ በህወሓት ላይ በነበረው ጥላቻ የተነሳ አብሮ ሁሉን ነገር ነው የጠላው እና አንዳንዱ አምባሻ ሁሉ እስኪጠላ ድረስ አድርሶታልና እንደዛ መሆን አለበት ብዬ አላምንም። ነገር ግን ያን የፈጠረው ነገር ግን ይሄ ነው። ለዛም ነው እኮ የድምጻችን ይሰማ ተብሎ ልሙጡን ባንዲራ ነበር ይዘህ የምትወጣው። ስለዚህ እኔን መተህ ልሙጥ ባንዲራ ምናምን አትበለኝ በአላህ። እና አንዳንድ ወደኋላ መለስ በሉ፣ ከ3 ዓመት ከ4 ዓመት በፊት የነበሩ የእስልምና ሰልፎችን በሙሉ ያቸው፣ በሙሉ ልሙጥ ባንዲራ ይዘህ ነው አላህ አክበር አላህ አክበር ስትል የነበረው። ስለዚህ የዛኔ አህዳውያን ነበርክ ማለት ነው፣ አማራ ነበርክ ማለት ነው፣ ክርስቲያን ነበርክ ማለት ነው። ስለዚህ አንዳንዱ መጥቶ ኡስታዝ ጀማል በሽርን የሚኮንንበት አንድ ቀዳዳ ሲያጣ ከጎኑ አንድ ልሙጥ የያዘ ባንዲራ አለ ይለኛል። እና ትንሽ ላስረዳችሁ ብዬ ነው በዚህ ጉዳይ ላይ ምን ያህል አንዳንድ ሰው ጭፍን እንደሆነ እና የኢትዮጵያ ላይ የተሰራው በደል፣ በኢትዮጵያኖች ላይ የነበረው ግፍ የተለያዩ ነገሮችን እንድናስብ አድርጎናል። ከዛ ውስጥ አንዱ እነሱ ያመጡትን ባንዲራ፣ ኮከብ ያለውን ባንዲራ እንድንጠላ አድርጎናል ብዙ ሰዎችን። አንዳንዱ ትርጉሙን አውቆት ነው ወይ የሚጠላው? ለምሳሌ ለምን አስቀመጡት ኮከብ የሚባለውን? የዛኔ የፌዴራሊዝም ማለት የህዝብ ለህዝብ እኩልነት ወይም የብሔር ብሔረሰብ እኩልነት፣ የሃይማኖት እኩልነት ምናምን የሚል ስም ሰጥተውታል በእንትኑ ላይ፣ በምንድነው ስሙ፣ በህገ መንግስቱ ላይ። ግን ስንቶቻችንን ህገ መንግስቱን ያነበብ ነው? ከራሴም ጨምሮ ህገ መንግስት አንብቦ የዚህ ባንዲራ ትርጉም ይሄ ነው ይሄ ነው የሚል ሰው አለ? ለምሳሌ በጣም ከባድ ነው። አንዳንዶቻችሁ ደግሞ ባንዲራውን የተለያየ ስም የምትሰጡት አላችሁ። ማለት የተለየ የሆነ ትርጓሜ የምትሰጡት አላችሁ። ከየት እንዳመጣችሁት ራሱ ማላቀው ማለት ነው። አንዳንዱ ከሃይማኖት ጋር አያይዞ፣ አንዳንዱ ከምን ጋር አያይዞ፣ ያ ሁሉ ትርኪ ሚርኪ ልንተወው ነው የሚገባው። እንደውም በአንድ ባንዲራው የሚል አንድ ኑረዲን ዒሳ የሚባል ገጣሚ ስለ ባንዲራው አሰፋፍና አሰራር የገጠመው ግጥም ነበረ። ከፈለጋችሁ እሱን ፈልጋችሁ ብትሰሙት ደስ ይለኛል። ኑረዲን ዒሳ ይባላል። እና አንድ ሙስሊም ሸማኔን ነው ልከው በዛ ጊዜ የነበሩት አጼ እስኪ አህምየው፣ አህመድ ነው ስሙና፣ አህምየውን እስኪ ይህንን ባንዲራ እንዲሰራ አድርገው ብለው አዘውት ሸማኔው ያንን ባንዲራ እንደሰራውና አረንጓዴ፣ ቢጫ፣ ቀዩን ሰርቶ እንደሰጣቸው የሚያሳይ የሆነ አንድ ግጥም ሰምቼ ነበረ። እና የተወሰኑ አንዳንድ እንደዚህ አይነት ነገሮችን ይዘን ልክ እንደ ትልቅ issue እንደያዘ ሰው አድርገን የሀገርን የሚያክል ነገር፣ ሀገርን መደገፍ አለመደገፍ የሚያክልን ነገር፣ የሀገር መከላከያ የደረሰበትን ጥቃትን እና ራሳቸው ያመኑት ባለፈው አምጥቼላችኋለሁ። እነ ሴኮ ቱሬ የሚባሉ በፊት በሚዲያ ላይ ሲያጭበረብሩና ህዝቡን ይሄን ያህል ኢትዮጵያ አደገች ምናምን እያሉ ሲያምታቱት የነበሩና በጣም ለኢህአዲግ የምላስ ሆኖ ሲሰሩ የነበሩ አሁንም መጥተው በራሳቸው አንደበት ይሄ ቀድሞ ከምንድን ነው የሚባለው ቀድሞ ከማጥቃት እና መብረቃዊ የሆነ እንትን ከመውሰድ እርምጃ ከመውሰድ እያለ በደንብ አፉን ሞልቶ መከላከያ ሚኒስትር መከላከያዎችን እንዳጠቃና እንደዚሁም ደግሞ መሳሪያዎቻቸውን እንደነጠቁ ራሳቸው መስክረዋል። ይህንን ሌላ ምንም ማስረጃ አልፈልግም። ከራሳቸው በቁርአን ላይ ወሸሂደ ሻሂዱ ሚን አህሊሃ ይላል። ከቤተሰቧ ራሱ የመሰከረ ሰው አለ ስላለ በቃ ምስክር ካለን ከራሳቸው ሌላ አንፈልግም። ያንን አሰምቻችኋለሁ ሁላችሁንም። ስለዚህ በዚህ በኢትዮጵያ ጉዳይ ላይ ለኢትዮጵያ ያለንን ፍቅር ሊሸረሽሩ የሚችሉ አንዳንድ እይታዎች በግርድፉ አናስተናግዳቸው። ሰዎችን በደንብ ባጠና መልኩ ለምን እንደዚህ ያደረጉ፣ ለምን እንደዚህ ያስባሉ ብለን በደንብ ለሰዎችም ይቅርታ በሰጠ አይነትና more ወደ መተሳሰሩ more ወደ ጋራ የሆነ ነገር የሚያመጣንና ሁላችንንም በጋራ ለኢትዮጵያ የምንቆም አይነት ሰዎች የሚያደርገንንና ሌላው መንግስት በሰራው መልካም ነገር ላይ ሁሌም ጥሩ ሰራ የምንልበት፣ እንደዚሁም ደግሞ ሲያጠፋም ልክ ሰልፉ ላይ እንደጠቀስኩት አጠፋ የምንልበት አይነት ሁኔታዎች ነው ልባችን ውስጥ ሊኖሩ የሚገባው። ስለዚህ ሀገር ላይ በተሰሩ አንዳንድ እኛ በእኛ እምነት ልክ አይደሉም የምንላቸው ነገሮች ግን ሀገራችን እንድንጠላ አያድርጉን። ለሀገራችን ያለንን ፍቅር፣ ለሀገራችን ያለንን መልካምነት፣ ለሀገር ልንሰራው የምንችለውን እንደዛው መልካም ነገር አያግደን።
በትክክል ማጣራት ብቻ ነው። ይሄ ገንዘቤ፣ ገንዘብ ስንሰጥ ለምሳሌ ይሄ ገንዘቤ በትክክል ለታሰበው ፕሮጀክት ይውላል አይውልም የሚለውን ማጣራት መብታችን ነው። አንድ ሌላ corruption ነገር ውስጥ እንዳንሳተፍ፣ እንደዚሁም ደግሞ አንድን ነገር ስንደግፍ ያ የምንደግፈውንም ነገር በትክክል ባጣራንበት አይነት መልኩ መሆን አለበት ብዬ አምናለሁኝ። እንደዛው በመጥፎ ነገር ላይ ደግሞ በመንግስት involve በሚያደርግበት ወቅት የዛኔም ምንም ሳንፈራ ተቃዋሚ መሆን መቻል አለብን። ከዚህ በኋላ ኢትዮጵያ ሁሉንም የማታስተናግድ ኢትዮጵያ ኢትዮጵያ አትሆንም። በቃ ይሄን ነው ያስተማሩን ከዚህ በፊት የነበሩት ሰዎች። ለራሳቸውም አይበጁም፣ ለሀገርም አይበጁም። ስለዚህ ኢትዮጵያን እመራለሁ ብሎ የሚነሳ፣ ለምሳሌ ጠቅላይ ሚኒስትሩን አሁን በምናይበት ወቅት አሁን ያገኙትን በተለይ በዚህ በሰሞኑ ባደረጓቸው መልካም አንዳንድ ነገሮች ያገኟቸውን ጥሩ ስሞች እንደያዙ መሄድ መቻል አለባቸው። ያጠፉት ነገር ካለ ያቺን ጥፋት አሁንም እያረሙ፣ ከዛ በኋላም አሁንም ያላካተቱት ሰዎች ካሉ እያካተቱ፣ በተለያዩ ምክንያቶች በደንብ ማስረጃ በሌላቸው ሁኔታዎች የሚጎዱ ሰዎች ካሉ የነዛን ጉዳት እያበሱላቸው፣ አሁንም በሀገራችን ላይ በተለያየ አካባቢ የራሳቸው የመንግስት አካል ሆነው ግን በ corruption በመሳሰሉት ተውጠው ሀገራችንን አሁንም ወደ አዘቅት ለመውሰድ በዛ በዚህ የሚራወጡትን ሰዎች፣ እስካሁንም ድረስ በኢህአዴግ እና በድሮ በነበረው የህወሓት ጭንቅላት የሚያስቡ የሆኑ፣ አሁንም ሀገር ውስጥ የተሰገሰጉ የሆኑ አካሎችን በሙሉ ነጥለው አውጥተው ከህዝብ ጋር ትክክለኛ የሆነ እርቅ ማድረግ መቻል አለባቸው። ትክክለኛ የሆነ እርቅን እንዲያደርጉ ማገዝ አለብን እኛም። እና ሌላውን እንግዲህ በጣም ብዙ መዘርዘር አልፈልግም። ከሰሞኑ የምናያቸው የተለያዩ የፖለቲካ ድርጅቶች የምርጫ ጉዳይ ላይ ምናምን እንደዚህ አይነት ነገሮች ላይ በንቃት ተከታትለን መሆን አለበት የምንለውን ነገር ለእኛ ለምናስባቸውና ለምንቀርባቸው የሆኑ ሰዎች ይህ ነው መከታይ ብለን ማሳየት መቻል አለብን ብዬ አምናለሁ። እንግዲህ ይሄ ነበረ እይታዬ። እንግዲህ በአጠቃላይ ሰልፉን በተመለከተ የነበረው ሁኔታ፣ እኔም በዛ ሰልፍ ላይ ስሳተፍ የፈለግኩትና ዋናው ነገር በዚህ በተገኘው የጁንታው ላይ ተነጣጥሮ የተደረገው ነገር አሁንም የዘር መከፋፈያ ነገር እንዳይደረግ፣ ጀግንነት መሰራረቂያ እንዳይደረግ። እርግጥ በዛ ላይ ትልልቅ ድርሻ ያላቸው ሰዎች አሉ። እነዛን ጠቅላይ ሚኒስትሩም ሌላውም እያመሰገነ መሄድ መብቱ ነው። ነገር ግን አሁንም የመከፋፈያ መስመር ግን እንዳናደርገውና ራሳችን በራሳችን የምንጣላበት ሳይሆን የምንታረቅበት፣ እንደገና ሌሎችንም አቃፊነታችንን የምናሳይበትና አንድነታችንን በብዛት የምናጠናክርበት እንዲሆን ማድረግ ብንችል ጥሩ ነው ብዬ አምናለሁ። በአጠቃላይ ከጥላቻ፣ እንደዚሁም በትንሽ ጉዳዮች ላይ፣ ባልተጣሩ ጉዳዮች ላይ እርስ በርሳችን የምንነቋቆረውን ነገር ትተን more በውይይት፣ በመግባባት፣ ትክክለኛ ነገር ላይ በመመስረት እንድንሄድ አደራ እላለሁኝ። በተረፈ የሚቀጥለውን የወንድም አቤል ጋሼ ንግግርን የኢትዮጵያ ECPP፣ Ethiopian Center for Peace and Progress፣ የኢትዮጵያ ሰላም እና እድገት ማዕከል፣ እኔም ያለሁበት ድርጅት ነው። የእሱ ሊቀመንበር ናቸው። በዚህ ላይ አንድ ቤተክርስቲያንም ላይ በመሪነት ከተቀመጡ ሰዎች አንዱ ናቸው። የኦርቶዶክሱን አካል ወክለው ንግግር አድርገው ነበረና ንግግራቸውን እንስማው።
እናመሰግናለን ኡስታዝ ጀማል። በመቀጠል ከኢትዮጵያ ኦርቶዶክስ እንደዚሁ ጋብዛለሁኝ።
የተከበራችሁ ኢትዮጵያውያን፣ ዛሬ በዚህ ሰዓት በዚህ ጊዜ የሀገራችን ለኢትዮጵያ እግዚአብሔር የሰጣትን ድል፣ በተለይም ደግሞ ሕይወታቸውን ከፍለው ከፍተኛ መስዋዕትን ከፍለው ለሀገራችን ድልን ላቀዳጁ ለመከላከያ ሰራዊት ምስጋናን ልናቀርብ የተሰበሰብንበት ጊዜ ነው። የጊዜ ባለቤት ልዑል እግዚአብሔር ክብር ምስጋና ይግባው።
አሜን አሜን።
ለኢትዮጵያ ልጆች ምግብን የሚሰጥ የዘንዶውን ራስ እንደሚቀጠቅጥ ንጉሥ ዳዊት እንዳለው ማለት ነው። ይህ በሀገራችን ሲከወን ያየንበት ነው። በሀገራችን ላይ የዘረኝነትን፣ የጎጠኝነትንና ጠቅላላ የመከፋፈልን በተለይም የኢትዮጵያን ሕልውና እስከ መጨረሻው ድረስ ለማጥፋት በተገዳደሩ ኃይሎች ላይ እግዚአብሔር እጁን ዘርግቶ በመከላከያ ሰራዊታችን ተገልጦ በጠቅላይ ሚኒስትር ዶክተር አብይ አመራር በሰጠው መሰረት ጠቅላላ መከላከያ ሰራዊቱ፣ የአማራ ልዩ ክልል ልዩ ኃይል እንዲሁም የአፋር ልዩ ክልል ኃይል በጠቅላላ የኢትዮጵያ ሕዝብ በአንድነት ተሰትሮ በአጭር ጊዜ ውስጥ ለሀገራችን ላየችው ድል ከፍ ያለ ደስታ ተሰምቶናል። ይህንን ላደረገልን እግዚአብሔር ክብር ምስጋና ይግባው። ይህ ድል ሁልጊዜም ከመጀመሪያውም የዚህ የኢትዮጵያ እንደሚሆን የሚመሰክሩ ብዙ ነገሮች ነበሩ። ኢትዮጵያ እና ሕዝቧ ሁልጊዜም የራሳቸውን የማይነኩ፣ ሕልውናቸውን የማያስደፍሩ መሆናቸው ታሪክ የመዘገበው ነው። ስለዚህም ኢትዮጵያ አትሸነፍም ነበር። ከሃዲያን ሁልጊዜም የተሳሳተ አነጋገራቸውን፣ የተሳሳተ ፍልስፍናቸውንና አይዲዮሎጂያቸውን ይዘው የሚመጡ ቢሆንም ክህደት አሸንፎ ስለማያውቅ ኢትዮጵያ ሁልጊዜም በዚህ እንደምታሸንፍ የታወቀ ነበር። ከሃዲዎች አፈር ልሰዋል። ኢትዮጵያ አሁንም ቢሆን ወደፊት ባላትም ቢሆን ወደፊትም ቢሆን በሀገሪቷ ታሪክ ላይ የሚገዳደሩ እንዲማሩት ያክል ይህ ጦርነት የግፍ ጽዋ ሞልቶ በተለያየ አካባቢ በተለያየ ጊዜ ላለፉት 30 ዓመታት የፈሰሰው ደም ወደ ሰማይ ወደ እግዚአብሔር ይጮኻልና ከሰውም በላይ የእግዚአብሔር ጦርነት ስለነበረም ይህንንም ደግሞ ያየንበት ነው። እግዚአብሔር ታላቅ አምላክ ነው። ያለቀሱ እናቶችን እንባ ተመልክቷል። በዘመናት ሁሉ የፈሰሰው ደም፣ በማይካድራ የፈሰሰው ደም፣ መከላከያ ሰራዊት በተኛበት የተረሸነው፣ በየሀገሩ በዘር በጎሳ የሚገደሉት፣ እንዲሁ በየቦታው የኢትዮጵያን አንድነት የተገዳደሩ ኃይሎች ባሰለፉት የፈሰሰውን ደም ያየ እግዚአብሔር ይህንንም አሳይቶናል። ከዚህ ጠላቶች ለኢትዮጵያ ጠላቶች ሊማሩ ይገባል። ኢትዮጵያ የሰው የማትፈልግ የራሷን ግን የማትሰጥ ናት። ልጆቿ በተለያየ ዘመናት ከውጭም ከውስጥም ለተነሱባት ኃይሎች እግዚአብሔር በሷ ውስጥ እየሰራ ይሄንን አሳይቶናል። ይሄ ከፍተኛ ድላችን ነው። በዚህ ውስጥ የምንማረው ገና ፈተናችን ብዙ ነው። ኢትዮጵያ የሚያምርባት ሕዝቦቿ በአንድነት፣ በህብረት፣ በጋራ በሰላም ሆነን ስንሰራ፣ በፍቅር ተያይዘን ስንሰራ ነው። ዛሬም የኢትዮጵያ ሕዝቦች በዚህ ሁሉ አይተን እንዴት ሆነን ካለብን ዋነኛ የሆኑ ችግሮቻችን ከድንቁርና፣ ከረሃብ፣ ከእርዛት የምንድንበትን የምንመካከርበት ጊዜም ደግሞ እንዲሆን ያስፈልጋል። እስካሁን የፈሰሰው ደም ሊበቃ ይገባል። ኢትዮጵያውያን በቀኝ በግራ ሁልጊዜም እንደምናደርገው በዚህ ሰዓት ተገናኝተን እንደገና መክረን በይቅርታ መንፈስ፣ በፍቅር መንፈስ እውነትን ይዘን የተበዳደልነውም ካለ በዚህም ይቅርታ ተጠያይቀን እንደገና እጃችን ይዘን ሀገራችን የምንገነባበትን አካሄድ መሄድ ይኖርብናል። ይሄም ይቻለናል። ምክንያቱም ኢትዮጵያ የምትታወቀው በመንፈሳዊ እሴቶቿ ነው። በፍቅር፣ በጋራ፣ በሰላም ሁል ጊዜም ተያይዘን የሄድንበት ዘመን ሁሉ ምስክራችን ነው። የሀገራችን ታሪክ ታሪክን አጣመው እንደሚነግሩን የ100 ዓመት ታሪክ ሳይሆን ከዘመናት ዘመናት ተሻግሮ የመጣ ከሺዎች ዓመት በላይ ያለ ታሪክ ያለንን፣ ይሄ ደግሞ ህዝብ በመጋባት፣ በመዋለድ፣ አብሮ በመሆን የሰራው ታሪክ እንጂ የአንድ ወይም የሁለት ህዝቦች ታሪክ ወይም እንደዚህ ተብሎ በብሔረሰብ የሚነገር አይደለም። የኢትዮጵያ ታሪክ ኩሩ የሆነ ለዓለም ህዝብ ሁሉ ምስክር የሚሆን ነውና ሌሎች ሀገራትም ከኢትዮጵያን ታሪክ ተምረው እንደገና ይቺ ሀገር በሰላም የምትኖርበትን ነገር ከመሻት ባሻገር እጃቸውን ልከው የሚፈታተኑን ሁሉ ከዚህ እግዚአብሔር በተጨመረበት ደግሞ የዚችን ሀገር ህልውና ለማስከበር እግዚአብሔር የሰራበትን ድል እንዲያዩልን እንፈልጋለን። ኢትዮጵያ የራሷን አትሰጥም፣ እጆቿን ወደ እግዚአብሔር ትዘረጋለች። ሁል ጊዜም በመንፈስ ስርዓት ውስጥ የሚገለጥ ህዝብ ነው። ሁል ጊዜ በአምልኮት የሚታወቅ ህዝብ ነው። ይሄ ህዝብ ኃይሉን የሚቆጥረው ከመሳሪያ ከታንክ አይደለም፣ በእግዚአብሔር የሚታገዝ ህዝብ ነው። ይሄንን ህዝብ ደግሞ አሁንም ቢሆን ልንታገዘው ነው የሚያስፈልገው። ድልን ለኢትዮጵያ ያደረገ እግዚአብሔር፣ መከላከያችን ደግሞ አጠንክሮ አበርትቶ ከወደቁበት አንስቶ ድልን እንዲጎናጸፉና ጠላቶቻችን አፈርን እንዲለሱ ያደረገ እግዚአብሔር ዛሬም ሁልጊዜም ከኢትዮጵያ ጋር ነው። ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች። ኢትዮጵያ ታብባለች። ሁልጊዜም በዘላለም ቀንታ ትኖራለች። ይህን ያደረገልን ልዑል እግዚአብሔር ክብር ምስጋና ይግባው። አመሰግናለሁ።
እናመሰግናለን። ከዚህ በመቀጠል በተለያዩ ከኢትዮጵያ ኤምባሲ ተወካይ አቶ፣ ይቅርታ፣ ከዚህ በመቀጠል የዚህ የሰልፉ የአቋም መግለጫ ይነበባል። ከዛ በመቀጠል የኢትዮጵያ ኤምባሲ ተወካይና የኤርትራ ኤምባሲ ተወካይ እዚህ ይገኛሉ። እነሱም ሀሳባቸውን ያስተላልፋሉ። ከዚህ ከሰልፈኛው አቋም መግለጫ ጋር አቶ ዳዊት አለምቦ፣ ዓለም አቀፍ ዲያስፖራ ምክር ቤት ዋና ጸሐፊ እንዲሁም የዚህ ዝግጅት አስተባባሪ ወደ መድረክ ጋብዛለሁ። እንግዲህ ያለንን ሰዓት ፈጠን ፈጠን አድርገን እንጠቀም። አቶ ዳዊት።
Yo! No more TPLF! No more TPLF! TPLF በኢትዮጵያ ምድር ወያኔ የለም። እንኳን ደስ አለን። ብቻ የሚቆም ሳይሆን በየክልሉ ያሉ የጁንታ መካነ መቃብሯ ሲፈጸም በዓይናችን በማየታችን የተሰማንን ደስታ ለመግለጽ በዚህ አደባባይ ተገኝተናል።
ይህንን ድል እንድናይ ላደረጋችሁ የሀገር መከላከያ ሰራዊት፣ ከላይ የጠቀስናቸው ጀነራልና የአማራ ክልል ልዩ ኃይልና ሚሊሻ፣ ለአፋር ክልል ልዩ ኃይልና በአጠቃላይ በተለያዩ ግዳጅ ላይ የተሰለፋችሁ የክልል ልዩ ኃይሎች እና ደጀን ለሆናችሁ፣ ድጋፍ ለሰጣችሁ በውስጥም ሆነ በውጭ ላላችሁ ወገኖች፣ ለጭቁኑ የትግራይ ወገኖችና ለጠንካራው የትግራይ መሪ ፕሬዝዳንት ኢሳያስ ጭምር እንዲሁም ለኤርትራ መንግስትና ሕዝብ ከፍተኛ ምስጋና እናቀርባለን። በተጨማሪም ህወሓት በኢትዮጵያ ሕዝብ ትግል ስልጣን ከለቀቀና የለውጥ ኃይል 4 ኪሎ ቤተ መንግስት ከገባ በኋላ በየአካባቢውና በየክልሉ ባደራጀው መዋቅርና የራሱን የማፊያ ቡድን በማሰማራትና አጀንዳ በማስጨበጥ ኢትዮጵያውያንን በየቦታው በማጋደል የዘርና የሃይማኖት ጦርነት እንዲቀሰቀስ ሙከራ ቢያደርግም የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና ጓዶቹ እንዲሁም ከፍተኛ የሰራዊቱ አዛዦች ከፍተኛ ጥበብና ትዕግስት፣ ማስተዋል ሀገሪቱን በመምራት ያለውን ክፍተት በመሙላት ጊዜና ወቅቱን በመጠቀም የህወሓት አከርካሪ እንዲሰበር ከሰጡት አመራር በዚህ የምስጋና ፕሮግራም ላይ በተሳተፉት በሁላችሁም ስም ለዚህ ለአገር መሪዎች ከፍተኛ ምስጋና እያቀረብን አንዴ አጨብጭቡልን እስቲ አጨብጭቡላቸው። ለሁሉም ጀግኖች አንዴ አጨብጭቡላቸው። አሁን የተጀመረው የህግ ማስከበር ዘመቻ በትግራይ ብቻ የሚቆም ሳይሆን በየክልሉ ያሉ የጁንታ ተቀጣሪዎችና አሸባሪ ክፍሎች ላይ የሚወሰደው እርምጃ ተጠናክሮ እንዲቀጥልና የኢትዮጵያን ሕዝብ ከጽንፈኞች ወከባ በማጽዳት ነፃ አየር እንዲተነፍሱና ዜጎች በሰላም ወጥቶ እንዲገቡ እንዲደረግ እምነታችን ነው። ለምክትል አስር አለቃ ገበያነሽ ሞቅ ያለ ጭብጨባ። ጀግና ገበያነሽን አንዴ አወድሷት። እግዚአብሔር ይስጥልን። መልካም ጊዜ።
እናመሰግናለን። ከዚህ በመቀጠል በዋሽንግተን ዲሲ የአቶ አሰፋ ንጉሴ በሰሜን አሜሪካ የኢትዮጵያን ኤምባሲ የዲያስፖራ አስተባባሪን ወደ መድረክ ጋብዛለሁ። አቶ አሰፋ ሞቅ አድርጉ እንጂ እንዴት ነው?
እሺ፣ እዚህ ተገኝቼ በኢትዮጵያ ኤምባሲ ስም መልእክት እንዳስተላልፍ ስለተፈቀደልኝ እድሉን ስላገኘሁ በጣም አመሰግናለሁ። በመጀመሪያ ከሁሉም አስቀድሜ ኢትዮጵያዊና ሄሎ፣ ይሰማል አሁን? አዎ። በመጀመሪያ በኢትዮጵያና ኢትዮጵያዊነትን በጣም ሲያዳክም የነበረውን ቡድን ሁልጊዜ ወጣችሁ በመታገልና ገንዘባችሁን፣ ጊዜያችሁንና ሕይወታችሁን ሁሉ ለሰጣችሁ የዲያስፖራ አባላት ምስጋና አቀርባለሁ። ከዚህ በመቀጠል የኢትዮጵያ ዲያስፖራ የተግባር ምክር ቤት ለሀገር መከላከያ ሰራዊታችን ክብር ምስጋና ለመስጠት ይህን ፕሮግራም በማዘጋጀቱ ከፍ ያለ ምስጋና አቀርባለሁ። ሁላችንም እንደሚታወቀው ጽንፈኛው የህወሓት ቡድን ጥቅምት 24 ቀን 2013 ዓ.ም ምሽት ላይ ከኢትዮጵያ አልፎ ለአፍሪካ የሰላም ደጀን በሆነው በሰሜን እዝ የአገር መከላከያ ሰራዊት ላይ እጅግ ጫፍ የረገጠ አገራዊ ክህደትና ጥቃት ፈጽሟል። መንግስት ተገዶ የአገርን አንድነት ህግን ለማስከበር ዘመቻውን ጀመረ። ባለፈው ቅዳሜ በጀግናው የመከላከያ ኃይላችን የመጨረሻ ምሽግ የሆነውን መቀሌን ከተቆጣጠረ በኋላ ህወሓት ከእንግዲህ ላይመለስ ወደ መቃብር ወርዷል። አሁን ቀሪው ስራችን ወንጀለኛውን ለህግ ማቅረብና ህዝቡን በማረጋጋት ወደ መደበኛው ስራው እንዲመለስ ማድረግ ነው። ይሄም ስራ በትጋት እየተሰራ ይገኛል። የኢትዮጵያ ዲያስፖራ ምክር ቤትም እና አጠቃላይ በሰሜን አሜሪካ የሚገኙ የዲያስፖራ አባላት ህግን ከማስከበር ዘመቻው ጋር በተያያዘ ድጋፍ ለሚሹ ወገኖች መልሶ ማቋቋሚያ የጀመርነውን ድጋፍ አጠናክረን እንደምንቀጥል ሙሉ እምነታችን ነው።
በተጨማሪም በህወሓት ወኪሎች በኩል የሚነዛውን ሐሰተኛ ፕሮፓጋንዳ በየምትኖሩበት አካባቢ ላሉ ተመራጮች በማሳወቅና ለእውነት ዘብ በመቆም ድጋፋችሁን እንድትቀጥሉ እየጠየቅን፣ ከኤምባሲው ከምክር ቤቱም ሆነ ከሌሎች የዲያስፖራ አባላት ጋር በኢትዮጵያ ልማት፣ ሰላምና አንድነት በቅርበት መስራቱን ይቀጥላል። በመጨረሻ ክብር በጦርነት አካላቸውን ለተጎዱ እና ሕይወታቸውን ላጡ ይሁን። አመሰግናለሁ።
እናመሰግናለን አቶ አሰፋ ንጉሴ። ከዚህ በመቀጠል እንግዲህ ሰው ማለት ሰው ማለት ሰው ሆኖ ሲገኝ ነው፣ ሰው በጠፋለት ነው። ኢትዮጵያውያን ወገኖቻችን በክፉ በመጥፎ በእነዚህ በአረመኔዎች ያ ሁሉ ስቃይና መከራ ሲደርስብን የኤርትራ ሕዝብና የኤርትራ መንግስት አጋር አለኝታ ኢትዮጵያውያኖች ወገኖቻችን ሲጎዱ በፍጹም ቆመን አናይም ብለው ከጎናችን ናቸው። ሰራዊታችን የራሳችን ጨካኞች ልብሱን አስወልቀው በሰደዱት ጊዜ ልብሳቸውን አልብሰው አበረታተው አጠንክረው ሞራሉን ጠብቀው እንደገና ለእናት ሀገሩ ዘብ እንዲቆም ያደረጉ ስለሆኑ ክብርና ምስጋና ለኤርትራውያን ወገኖቻችን። ከዚህ በመቀጠል የኤርትራ community ተወካይ አቶ ዮሐንስ ክፍሌን ወደ መድረክ እጋብዛለሁ። የኤርትራ community ተወካይ።
ጤና ይስጥልኝ ኢትዮጵያውያኖች፣ እንዲሁም ኤርትራውያኖች፣ እዚህ መጥታችሁ የኢትዮጵያውያኖች ደስታ ለመካፈል እዚህ ላበቃችሁ ለሁላችሁም እንኳን አደረሳችሁ ለዚህ ማለት እፈልጋለሁ። ዛሬ በሁለት ባንዲራ ተከብቤያለሁ። ባንዲራ የሀገር መለዮ፣ የሕዝብ መለዮ ነው። ላለፉት 2 ዓመት ተኩል ግን እነዚህ ሁለት ባንዲራዎች የፍቅር እንደሚቀጥል አልጠራጠርም። እዚህ ያለነው ኢትዮጵያውያኖችም ኤርትራውያኖችም አንድ ኃላፊነት አለብን። ያ ኃላፊነት ለሚቀጥለው ትውልድ ምንድን ነው የምናስተላልፈው የሚለውን ነገር ሁል ጊዜ ማስታወስ አለብን። ላለፉት 70 80 ዓመቶች ብዙ ጦርነቶች አይተናል። አብዛኛዎቹ አገሮች፣ ክፍለ ሀገሮች የጦር ቀጠና ሆኖ ነው የከረሙት ለዚህ ሁሉ ዓመት። ለመጨረሻ ጊዜ እዛ አካባቢ በኢትዮጵያና በኤርትራ ይሁንም ኢትዮጵያ ውስጥ ይሁንም ጦርነት የቆመበት ጊዜ የመጣ ይመስለኛል። ያንን ደግሞ ራዕይ ያለው prime minister ስለመጣ ብቻ ነው ብዬ ነው የምገምተው። ለመጀመሪያ ጊዜ በኢትዮጵያና በኤርትራ በኩል ያሉት መሪዎች አይን ለአይን የተያዩበት ጊዜ ነው። አንድ አይነት ሀሳብ ይዘው የመጡበት ጊዜ ነው። አንዱ አንደኛው የጀመረውን አረፍተ ነገር የሚጨርሱበት ጊዜ የመጣበት ጊዜ ነው። ያ ደግሞ ሰላም ነው። ስለዚህ ወደ ኋላ ልመለስና ኢትዮጵያኖችም ኤርትራኖችም ለልጆቻችን የምናሳልፈው ነገር ካለ ሰላም ነው። ሰላም ብልጽግና ነው። ይሄን ደግሞ ማወቅ ይገባናል። በጣም እግዜር ይስጥልኝ፣ እግዜር ያክብርልኝ። እዛ አካባቢ ለአንዴም ለመጨረሻ ሰላም መጥቷልና በተቻለ መጠን ሁላችንም ባለን አቅም እንጠብቀው። እግዜር ይስጥልኝ።
እናመሰግናለን አቶ ዮሐንስ። እንግዲህ እንዴ ኢትዮጵያውያን ይሄ ነው እንዴ? ምን ነው ቀዝቀዝ? Yes! አንድ፣ ሁለት፣ ሶስት፣ አሸናፊዎች ነን አይደል? አሸናፊዎች ነን። እኛ እንደነሱ አንታበይም። ሙያ በልብ ነው። ኢትዮጵያዊነት ያሸንፋል። ኢትዮጵያዊነት ያሸንፋል፣ ያሸንፋል።
ይቅርታ። እንግዲህ ውድ የተከበራችሁ ወንድሞቼና እህቶቼ የሰልፉ ይዞታ ይህን ይመስል ነበረ በተወሰነ ደረጃ። አሁንም ደጋግሜ አንዳንዶቻችሁ ስም በሌለው phone እየደወላችሁም ያው አንዳንድ መልእክት አስቀምጣችሁልኛል፣ ሰምቻለሁኝ። ሌሎቻችሁ ደግሞ በተለያየ እንትን መልእክት ሰጥታችሁኛል። መልእክታችሁን ሀሳባችሁን አከብራለሁ። በጣም ደስ ብሎኛል። ቀጥሉ በዛው። በዚህ አጋጣሚ ይህንን ሰልፍ እኔም ሆንኩኝ የተሳተፉት ወንድሞች እንዳየዋቸውና በተለያዩ አነጋገራቸውም እንደታዘብኩት ጠባችን ከህወሓት ጋር ብቻ ነው። ከጁንታው ጋር አገርን ሲበጠብጥ እና እንደዚሁም ደግሞ ሀገርን አሁን ላለችበት ደረጃ ላበቃው ለሆነው ያ ሸረኛ ኃይል ብቻ ነው። ከዛ ውጪ ትግራይ ወንድሞቻችን፣ የመቀሌ ወንድሞች እህቶቻችን በዚህ የእነሱን የመያዝ ሂደት ለደረሰባቸው ችግሮች ከልቤ እኔ በበኩሌ በጣም ነው የማዝነው። እናም የደረሰ ነገር ካለ እነዛ ነገሮች ላይ በሙሉ የኛ ርብርቦሽ ተካቶ ያንን የደረሱትን ነገሮች በሙሉ መካስ አለብን ብዬ አምናለሁኝ፣ ከመንግስት ጀምሮ ማለት ነው። በስደት ላይ የነበሩትን የተወሰኑ ዘገባዎች አይተን ነበረ አንድ ላይ። ስለዚህ በዛ ጉዳይ ውስጥ የተጠቁ የተጎዱ ወንድሞቼና እህቶቼ፣ ምክንያቱም በአንድ እኔ ማምነው በማንኛውም ሁኔታ እንደዚህ አይነት ትልቅ ነገሮች በሚፈጠሩበት ወቅት በውስጡ ንጹሐንም እንደዚሁም ደግሞ አንዳንድ በዛ አካባቢ ያሉ ሰዎች ችግር ሊገጥማቸው ይችላል። እንኳን የሰው አይደለም የአላህም ህግ በሚመጣበት ወቅት ወተቁ ፊትነተን ላ ቱሲበነ الذين ظلموا منكم خاصة ነው የሚለው። እንዲህ አይነት ፊትና ነገር ሲፈጠር ከመካከላችሁ ወንጀለኛውን ብቻ ነጥሎ የማያጠቃው የሆነ ስለሚሆን ተጠንቀቁ ይላል። መጀመሪያውኑ ያ ነገር እንዳይመጣ በጣም ብዙ ስራ መሰራት የነበረበት እንደሆነ ሲያሳየን ማለት ነው። በአንድ ጊዜ ካዕባን ሊያፈርሱ የሄዱ አንድ ቡድኖችን አላህ ሙሉ በሙሉ መሬት እንድትውጣቸው አደረገ የሚል ሐዲስ በሚናገሩበት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም አይሻ ረዲየላሁ ዐንሃ እንዴ ውስጡ እኮ ምንም ወንጀል ያልሰሩ አሉና እነሱ እኮ እንዴት እዛ ውስጥ ይካተታሉ ብላ ስትጠይቅ፣ እንግዲህ አንዳንዴ እንዲህ አይነት በተለይ ፈተና ነገር በሚመጣበት ወቅት ሁሉንም ያካትታል። ነገር ግን እነዛ ያለ ጥፋታቸው ግን ችግር የደረሰባቸውን ሰዎች አላህ ይምራቸዋል፣ ይክሳቸዋል። እናም ዩብዓሱን ዐላ ንያቲሂም ይላል። ሁሉም እንደ ንያው እንደ ሐሳቡ ይቀሰቀሳል ይላል። ስለዚህ በውስጡ በዚህ ሂደት ህግ በማስከበር ሂደት ውስጥ ችግር የደረሰባቸው ወገኖቼ ከምንም በላይ የራሴም ወንድሞች እህቶችም ናቸው። ስለዚህ በጣም ነው ያዘንኩትም ማዘንም አለብን ሁላችንም። ስለዚህ በዚህ በሐሳብ ውጭ ሆኖ በመጨነቅ ቤተሰቦቼ ምን ደረሰባቸው ብሎ የተሰቃየው ሰው ራሱ ያ ራሱ እንትን ይፈልጋል፣ ጥገና ይፈልጋል፣ መንፈሳዊ ጥገና ይፈልጋል። ስለዚህ ይህንን ነገር እንደ አንዳንዱ ግን ጁንታውን ላለም እንደሚደግፍ መናገር አይፈልግም። ስለዚህ ጁንታውን እንደሚደግፍ ግን ፊት ለፊት ከተናገረ ሰው ስለሚስቅበት የትግራይን ተበደለ ብሎ በትግራይ ይሸሸጋል። ልክ ጁንታው በትግራዩ እንደተሸሸገው ሁሉ ማለት ነው። የትግራይ ነው ጦርነቱ፣ ትግራይን ለማጥፋት ነው፣ ትግራይን እንትን ለማለት ነው ምናምን። ከወታደር ውስጥ እኮ የትግራይ አካሎች እንዳሉ እየተነገረ ነው። ስለዚህ ብዙ ጊዜ ጦርነቶች ኢትዮጵያ ውስጥ የዚህ አይነት ነበር ይዘታቸው የነበረው። ኢህአዴግ አሁን የምትሉት የትግራይ ወገን ተበደለ ሀገራችን ብሎ የደርግ መንግስትን ሲመታ ማን ነበረ የሚዋጋ የነበረው? የኢትዮጵያን ህዝብ አይደል ሲዋጋ የነበረው? የኢትዮጵያን ወንድሙን። በጣም የሚገርማችሁ የራሴን ታሪክ ልንገራችሁ። የራሴን ማለት በቤቴ ውስጥ ወንድሜ፣ የኔ ታላቅ ወንድሜ ከአዲስ አበባ በመንገድ ላይ ተይዞ የደርግ ወታደር ነበር። ከዛ ራያ አካባቢ ደግሞ የነበሩ ቤተሰቦቻችን ውስጥ ያክስቴ ልጅ አብዱልቃድር ይባላል፣ አላህ ይርሐመው፣ አላህ ይማረው። እሱ ደግሞ ገና በ14 ምናምን አመቱ ኢህአዴግን ተቀላቅሎ ነበር። በዛ ጊዜ ህወሓትን ተቀላቅሎ ነበር። ወይም ደግሞ በዛ ጊዜ በነበራቸው ታሐት በለው ወያኔ በለው ምን በለው ከነሱ ጋር ተቀላቅሎ ነበር። ለምን? የመንግስቱ ኃይለማርያምን እንትን ተቃውሞ ማለት ነው። ከዛ 10 ምናምን አመት ሲዋጋ ወንድሜን ገሎታል ማለት ነው አብሮት በነበረው ጦርነት። እና ይህ የኢህአዴግ ነው፣ ይህ ደግሞ ከደርግ ጋር የዘመተ ወንድሜ ነው።
እና ወንድሜ ዑመርም ሞቷል፣ አላህ ይርሐመው። ይሄኛውም ደግሞ በኢህአዴግ ከገባ በኋላ እንደገና የኤርትራ ብለው ደግሞ ጥሎት የሄደበትን ቦታ ላይ ፈልገው አምጥተው ልምድ ስላለ ብለው ኤርትራ ደግሞ በሚዋጉበት ወቅት ኤርትራ ላይ የሞተ ሌላ የኔ ራሴ ቤተሰብ አለኝ ማለት ነው። ስለዚህ ጦርነቶች በሀገር ውስጥ በሚሆኑበት ወቅት እንደዚህ ያን ያህል ፌሽታ የሚያስደርግ አይደለም። ደስታ የለንም ያን ያህል ሰዎች በጣም እርስ በርሳቸው በመሆኑ ማለት ነው። ግን ይህ የጥፋት አካል ግን በመጥፋቱ በጣም ደስተኛ ነኝ። ይህ የጥፋት አካል በመጥፋቱ በጣም ደስተኛ ነኝ። በዚህ የጥፋት አካል ሁልጊዜ ከምንደማ በየቀኑ እዚህ ቦታም እዚህም ቦታ እዚህም ቦታ አገር ሰላም እንዳትሆን እንድንገዳደል ከሚሆን ይህ መጥፋት አለበት፣ መወገድ አለበት ለአንዴና ለመጨረሻ ጊዜ። Casualty አለው? አዎ casualty ይኖረዋል። ግን casualty ውን እንደሚያጋንኑት ነው ወይ ሰዎች? ያ ሁሉ ወደፊት የሚታይ ነው፣ የሚጣራ ነው እንጂ አንዳንዱ መጥቶ በግል በተለያየ መልኩ አይ የትግራይን ህዝብ ቦምብ አደረገ፣ ትግራዮች በሙሉ ጠፍተዋል፣ የትግራይ ህዝብን ለማጥፋት ነው ዘመቻው ምናምን፣ ይሄ ተረት ተረት አይሰማንም። ምክንያቱም የኛው ወንድሞች እዛው አካባቢ የሚኖሩ አሉ በህይወት እዛው ተቀላቅለው ከሰራዊቱ ጋር እንደዚሁም ደግሞ ከህግ አስከባሪው ጋር አብረው ትግሬዎች ሆነው ማለት ነው። ስለዚህ ትግራይን ነው እየጠፋ ያለው፣ ትግራይና የማዕከላዊ መንግስት ነው ጠቡ ብላችሁ የምትነግሩን እኛ ራሳችን የዛው አካል ስለሆንን አትዋሹን እና ውሸታሞች እናንተ ናችሁ። ስለዚህ እኛ እያልን ያለነው የህወሓት የነዚህ በደብረ ጽዮን ገብረ ሚካኤል የሚመራው አሁንም ሮኬት ተጥላለው ሰው አጠቃለው የሚለው አካል እሱን ነው መጥፋት አለበት የምንለው እንጂ የትግራይ ህዝብ ፈጽሞ እንዲነካ አንፈልግም። የትግራይ ህዝብ ጉዳት ለኔ ጉዳቴ ነው፣ ለኔ ለራሴ። ስለዚህ በመንግስት በኩል የማውቀው ሆን ተብሎ የትግራይ አካል ላይ የተነጣጠረ ንጹህ የሆነ clear የሆነ ማስረጃ ካለኝ የመጀመሪያ ተቃዋሚ እኔ ነኝ። የመጀመሪያው ዶክተር አብይ ሆይ፣ ጠቅላይ ሚኒስትራችን ሆይ፣ በዚህ በዚህ ባደረግከው ነገር እናከብረሃለን፣ ነገር ግን ይሄ ይሄ ያደረግከው ነገር ልክ አይደለም የምንል ሰዎች ነን እኛ። ምክንያቱም ነፃ ነን። ነፃ ሆኜ ነው የማወራው። ማንም ሰው አይከፍለኝም። ማንም ሰው ለኔ ባለውለታ አይደለም። እኔም ለማንም ሰው ውለታ ለማድረግ ብዬ አይደለም የምሰራው። እኔ ነፃ ሰው ነኝ። ስለዚህ ይህንን ነው ልላችሁ የምፈልገው። ኢንሻአላህ ከሃይማኖቴም በኩል የምጠቅሳቸው ማስረጃዎች በሙሉ accurate ናቸው። ጎበዝ የሆነ ሰውና ከሃይማኖት አንጻር ልወያይህ ፈልጋለሁ በዚህ መልኩ ምናምን የሚል ሰው ካለ ይምጣ ይወያየን። ኢንሻአላህ ችግር የለብንም። በተማርነው ልክ እንወያያለን። የፖለቲካ ጉዳይን ይዞ ደግሞ አይ የተሰራው ነገር እንዲህ ነው ብሎ ለመወያየት ፈልጋለሁ ካለ ከዚህም በኩል ከዚህም በኩል አምጥተን ለማወያየት ዝግጁ ነን። ስለዚህ ለዛ ለውይይት እኔ ዝግጁ ነኝ የሚል ሰዎች ካሉ ይምጡ፣ ይናገሩ። ከዛ ውጪ ግን ስድብ፣ ማንቋሸሽ፣ ተራ ምናምን ዘለፋ ቦታ የለውም። ያው block የምትባል አንዲት የሆነች ትንሽ button አለች፣ እሱን ነክተን እንገላገላለን። ነገር ግን ለመወያየት፣ ለማውራት፣ እንደዚሁም ጥሩ ነገር ለመናገር ዝግጁ የሆነ ሰው ካለ በጣም ደስ ይለኛል። ለመመከርም ዝግጁ ነኝ። ምክንያቱም ተማሪ ነኝ። ሁልጊዜ በሂደት ላይ ያለው ሰው እንደሆንኩ ነው ማምነው። እየተማርኩ ነው ያለሁት ብዬ ነው ማምነው። አሁንም በተለያዩ ነገሮች ላይ ስህተት ያለብኝ ነገር ሊኖር ይችላል ብዬ ነው ማምነው። ስለዚህ ይህንን ሁሉ አብረን የምናየው ነው የሚሆነው ማለት ነው። በተረፈ እንግዲህ የዛሬው መልእክቴ ይህን ይመስላል። በአጭሩ ከዚህ በኋላ ያለው አብዛኛው አንዳንድ ንግግሮችና ከዛ ሰው የራሱን መፈክርም ምንም እየሰማ እንደዚሁም ደግሞ የሀገር ሙዚቃዎችን እየሰማ ነው ያሳለፈው። ስለዚህ ከይቅርታ ጋር block የሚለውን አልወደውም። በነገራችን ላይ ካልኩትም በኋላ ራሱ ይቀፈኛል። ግን ምን ማድረግ ይቻላል ማለት እሳደባለሁ፣ አንቋሽሻለሁ፣ በዛ ነው የምቀጥለው፣ ይሄ ነው ባህሪ ካለ ከነ ቆሻሻው ቆሻሻ የሆነ ነገሮችን መጥረግ ግዴታችን ነው። ከዛ አንጻር ነው እንጂ እኔ block ማድረግ ወይም ደግሞ ማባረር እንትን ነው ብዬ አይደለም፣ እንደ መርህ ነው ብዬ አልወስደውም። ግን ለመወያየት ዝግጁ ከሆነ ጽሁፍ ነው የሚጽፈው፣ ትክክለኛ ጽሁፍ፣ እንዲህ የተደረገው ነገር ይሄ ይሄ ነው ብሎ በጣም honest በሆነ አይነት መልኩ መግለጽ ይቻላል። አስተሳሰብን ግን ከስድብ የጸዳ፣ ሌሎችን ከማዋረድ የጸዳ የሆነ አድርጎ ማቅረብ ይቻላል። እና በዚህ መርህ ለመወያየት ዝግጁ የሆነ ሰው ካለ ሁሌ በራችን ክፍት ነው። ለመማር ዝግጁ ነን፣ ለመማማር ዝግጁ ነን። የረሳነውን ነገር ከሃይማኖትም አንጻር እንደዚሁም ደግሞ ከሀገር ፖለቲካውም ጉዳይ ላይ የረሳነው የሳትነው ነገር ካለ ልታስታውሱን ዝግጁ ነን። በተረፈ መንግስት አሁንም ሁልጊዜ በሚሰራቸው ነገሮች ላይ ጥሩ ናቸው ብዬ የማስባቸውን ነገር እደግፋለሁ። በመንግስት መጥፎ ነገር ነው የሰራው ብዬ በማስብበት ወቅት ያ መጥፎ የሰራው ነው ተብሎ የሚታሰቡትን ነገሮች እንቃወማለን። ልክ በፍትህ ሂደት ላይ ባለፈው መዘግየት ነገር ሲፈጠር ዶክተር አብይን ስንወቅሰው እንደነበረው ማለት ነው። ነገር ግን ለምን እንደነበረ ያን ነገር በደንብ አድርጎ ሲገልጽልን ነበር። እጁን አሳስረው ከዛ ራሳቸው ነው የፈለጉትን የሚያደርጉት፣ ቁልፉን በራሳቸው ካመን ነው ማለት ነው። ከዛ በዚህ አይነት መልኩ ያሉትን ነገሮች የማጣራት ነገሮች አድርጌ እንዲህ ነው የደረስኩበትና ትክክል ነው ይሄ የተባለው ነገር ልክ አይደለም የሚል ሰው ካለ ማስረጃውን ይዞ ይቅረብልን፣ እንወያይ፣ ችግር የለብንም። ስለዚህ ይህን ይመስላል። በተረፈ በዲሲው ሰልፍ በነበረው እይታ ያየሁት የትግራይ ወንድሞች እህቶች ነበሩ። ስለዚህ ትግራይና ሌላው ለማስመሰል አትሞክሩ። ምክንያቱም በጣም ብዙ የትግራይ ወንድሞች አይቻለሁኝ እዛ። ስለዚህ የህወሓት ወይም ጁንታና ያ ስግብግቡ ለራሱ ሲል የትግራይን ህዝብ እንደ ጋሻ ተጠቅሞ የፈለገውን ማድረግ እና ከዚህ በፊት የነበረውን ስልጣንና ከዚህ በፊት የሚያደርጋቸውን ግፎች ሊያስቀጥል ያልቻለው የሆነው ህብረተሰብ ከሱ ጋር ነው ጠባችን፣ ወይም አካል ከሱ ጋር ብቻ ነው ጠባችን። የኔም ጠብ ከዛ ጋር ብቻ ነው። ከዛ ውጪ ትግራይ ወንድሞቻችን ናቸው፣ ዘመዶቻችን ናቸው፣ አካሎቻችን ናቸው። እናም ሁልጊዜም እንዳከበርናቸውና ሁልጊዜም የወንድሞቻችንና ራሳችን ላይ እንዳረግናቸው እንቀጥላለን። በጣም ነው የማከብራቸው። በጣም ጥሩ ጥሩ የሆኑና ማቃቸው በግልም እንደዚሁም ደግሞ ማናቃቸውም መቀሌ ድረስም ሄደን ህብረተሰቡን ያየንበት ነገር እንዳለ ከዚህ በፊት አስቀምጫለሁ። ስለዚህ የትግራይ ህዝብ ጋር ጸብ የለንም፣ የለኝም፣ በእኔም በአጭሩ ለመናገር። በተረፈ ይህንን ያህል ራሴን clear ካለኩኝ ይበቃኛል ብዬ አስባለሁኝ። በቀጣይ በሌላ ፕሮግራም እንደገና እስክንገናኝ የዛሬውን በዚሁ አበቃለሁኝ። አብራችሁኝ ስለቆያችሁ ከልብ እያመሰገንኩኝ ሀሳቦቻችሁን እንደዚሁም share ማድረጉና comment ኣችሁን እንዲሁም like ማድረጋችሁን አትርሱ እያልኩኝ እንዲሁም ኡስታዝ ጀማል በሽር የሚለውን የዩቲዩብ ፕሮግራማችንን እንደዛው subscribe ብታደርጉ ይህንን ቪዲዮና መሰሎቹን ወዲያው እንደጫናቸው እንዲደርሳችሁና እንድታውቁት ይሆናል። እንግዲህ በቀጣይ ሌላ ፕሮግራም ላይ እስክንገናኝ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን።